السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። ትንሽ በቪዲዮ ጠፍቻለሁ ማለት ነው። የዛሬ ርዕሴ ሳራና ኢክሩ ከኢትዮጵያ ወደ አረብ ሀገር የሚመጡ ኢትዮጵያውያኖች አስተያየት አለኝ ማለት ነው። በመጀመሪያ ለቤት አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና comment ማድረጋችሁን አትርሱ። ቅንነት ለማንንም አይደለም ለራሳችን ነው ማለት ነው። ቤተሰቦቼ ስትገቡ subscribe፣ like ማድረጋችሁን አትርሱ ማለት ነው። ቪዲዮ ደግሞ ስታዩ ወይም ደግሞ ስታዳምጡ like ማድረጋችሁንም አትርሱ ማለት ነው። በመጀመሪያ ስለ ኢክሩ ነው አስተያየቴ ማለት ነው። ያው ሳራና ኢክሩ ታውቃላችሁ በጣም ይዋደዳሉ። ሳራ ደግሞ በኢክራም ምክንያት በጣም አዝናለች። ያው ቪዲዮዋ ደግሞ ማስገባት አልፈለኩም። የእሷን ቪዲዮ ስሰማ በጣም ነው ያዘነች ማለት ነው። ኢክራም አሁን ላይ ጠፍታለች። ከዚህ በፊት ሁላችንም የምናውቃት የነበረ በቲክቶክ ነበረ ሳታገባ በፊት ነው። ካገባች በኋላ ደግሞ ያው በትንሹም ከሚዲያ ርቃለች ማለት ነው። ስትርቅም ደግሞ ብዙዎቻቸው አልተዋትም። ብዙ ሰው ደግሞ በእሷ ስም እየነገዱ ነው። እሷ ያው ከ social media ብትርቅም ያው ትሰማለች፣ ታዳምጣለች፣ ታያለች ማለት ነው። ግን ሰሞኑን መልስ ሰጥታለች። ለምንድን ነው የማትተውኝ? ለምንድን ነው ከኔ ራስ ላይ የማትወርዱ? ለምንድን ነው ከባሌ ራስ ላይ የማትወርዱ? ብላ መልስ ሰጥታለች ማለት ነው። ምክንያቱም አንዳንድ ሰዎች ዝም ብሎ በማያገቡ ገደል ውስጥ የሚገቡ አሉ፣ በሴትም በወንድም ማለት ነው። እዚህ ጋር ማናችም ጋር ያለ ነው አግብቶ መፋታት የትም አለ የትም ማለት ነው። ስለዚህ እሷ ከዚህ በፊት ባለትዳር ነበረች፣ ተፋቶ አይደለም። ከተፋቱ በኋላ እናንተ ምን አገባችሁ ምድረ አሽቃባች ሁላ ማለት ነው። ብዙዎቻቸውን ደግሞ የሚያሽቃብጡ አሉ። ብዙዎቻቸው ማለት እሷም ብላለች ስለ እኔ ባል ስለ እኔ ፍቅረኛ ምንም ያገባቸው ነገር የለም፣ እኔ አለሁ። ፍትህን መጠየቅ የምችለው እኔ ነኝ። ህግም ቦታ መቅረብ የምችለው እኔ ነኝ። እናንተ ምንም ያገባችሁ ነገር የለም። ተውኝ፣ ከሚዲያ ርቄያለሁ። ርቄም ለምን አትተውኝም? በእናንተ ምክንያት ከ social media እራኩ። ስትሰድቡኝ፣ ስታመናጭቁኝ፣ ስትዘቀዝቁኝ በእናንተ ምክንያት ርቄያለሁ። አሁን ለምን ከእኔ ራስ ላይ ለምን አትወርዱም ብላ መልስ ሰጥታለች ማለት ነው። እውነትም ጠፍታለች፣ የለችም አሁን ቲክቶክ ላይ። ከዚህ በፊት ቪዲዮ ስት post ስትጫወት ፈታ ስትል እናያት ነበር። አሁን ላይ ቲክቶክ ላይ የለችም፣ እውነትም ጠፍታለች ማለት ነው። ስለዚህ ጠፍታ አይተዋትም። ያው አንዳንድ ሰው የሚሰደበው የምትወዱት ሰው ነው የምትሰድቡት እንጂ የምትጠሉትን ሰው አሰድቡትም። ያው እሷ ያው ወዳጆቿ ብዙ ስለሆነ የሚወዳት ብዙ ስላለ ለዛ ነው የሚሰድቧት ማለት ነው። እውነቴን ሙልጭ አድርገው ነው የሚሰድቧት ማለት ነው። ምን እንዳረገች ምን እንዳጠፋች አላቅም። ግን ብዙዎቻቸው በተለይ አሁን ቻናልዋ ላይ ገብታችሁ ብታዩ ስድብ ብቻ ነው። እና አሁን ላይ ጠፍታለች። የጠፋችበትን ምክንያት ደግሞ ያው ታውቃላችሁ፣ አንዳንድ ሰዎች social media ስትጠቀሙ እናንተ ጎበዝ ጠንካራ ካልሆናችሁ ብዙ ሰዎች ከዩቲዩብም ሆነ ከቲክቶክም ሆነ እንዲጠፉ የሚያደርጉ ብዙ ሰዎች አሉ። እናንተ ግን ጠንካራ ሆናችሁ ጎበዝ ሆናችሁ ካልሰራችሁ ያው ታውቃላችሁ እንደ ይክሩ መጥፋታችሁ አይቀርም ማለት ነው። ስለዚህ ኢክራም ስለ ባሌ አያገባችሁም፣ ስለ ራሴም አያገባችሁም። እኔ ለማኝ አይደለሁም። ብር ብፈልግ ጓደኞቼ ያሉ፣ እኔም ጤና አለኝ እየሰራሁ ነው። ስለዚህ በእኔ ስም አትነግዱ። እኔ ለማኝ አይደለሁም። እርዳታ ስጡኝ አላልኩም። አትርዱኝም፣ አትስጡኝም፣ አትስደቡኝም፣ ከእኔ ራስ ላይ ወረድ በሉ ብላ መልስ ሰጥታለች ማለት ነው። ስለዚህ እውነት ነው እቺ ልጅ እርዱኝ ወይም ደግሞ ባሌ ክሰሱልኝ አላለችም። ስለዚህ ከእሷ ራስ ላይ ወረድ በሉ፣ ልቀቋት፣ ልጅቷን ተፋቷት ማለት ነው። ከዚህ በፊት ከሳራ ጋር peace ነበሩ። ከብዙ ልጆች peace ሲሰሩ እናያቸው ነበረ። ከሳራ ብዙ ልጆች አሉ። አሁን ቲክቶክ ላይ famous የሆኑ ታዋቂ ቲክቶከሮች አሉ እና ከእነሱ ጋር ሆና ትሰራ ነበር። አሁን ላይ ቲክቶክ ላይ የለችም፣ ጠፍታለች ማለት ነው። ያው የጠፋችበትን ምክንያት አንደኛ በተሳዳቢዎች ነው፣ ሁለተኛ ደግሞ በባሏ ነው። ስለዚህ ያው ከባሏ ጋር አሁን ላይም እንደዛ ነው። ያው አልታረቁም፣ እንደተለያዩ ነው የሚኖሩ ማለት ነው። ስለዚህ የተለያዩበትን ምክንያት ለራሳቸው ምክንያት ይኖራቸዋል። ይሄ መለያየት በእነሱ አልተጀመረም፣ የትም አለ። ያው አሁን ላይ ፋሽን ነው አግብቶ መፋታት፣ ያው እያየን ነው ማለት ነው። ዛሬ ይጋባሉ፣ ነገ ይፋታሉ። ከዛስ በሶስተኛ ቀን ደግሞ እሷም ሌላ ታገባለች፣ እሱም ሌላ ያገባል። እና ይሄ ፋሽን ነው፣ አሁን የመጣ ፋሽን ነው ማለት ነው። ስለዚህ ልጅቷን ተፋቷት። አሁን እያለቀሰች ነው፣ እውነቴ ነው የምላችሁ እያለቀሰች ነው አሁን በቲክቶክ ላይ ስታወራ እየሰማዋት ማለት ነው። ስለዚህ ልጅቷ ትኖሩበት። እናንተ ባትፈልጓትም ደግሞ ቤተሰቦቿ ይፈልጓታል። እናቷ ትፈልጋታለች፣ አባቷ ይፈልጋታል፣ እህት ወንድሞቿም ይፈልጓታል። ስለዚህ እናንተ social media ያላችሁ ሰይጣኖች ማለት ነው፣ እናንተ ባትፈልጓት ቤተሰብ ይፈልጋታል ማለት ነው። ስለዚህ አትስደቧት፣ ከራሷ ላይ ወረድ በሉ፣ ተፋቷት። በእሷ የመጣ ደግሞ ሳራም እየተሰደበች ነው ማለት ሳራ መሰደብ የለባትም። እኔ ሳራ በጣም ነው የምወዳት ማለት ነው። የተቸገረ ወገናችን የምታለቅስ፣ የተቸገሩ ኢትዮጵያውያኖች እንባ የምታብስ ምርጥ እህታችን ናት ማለት ነው። እውነቴ ነው የምላችሁ እኔ አላቃትም አታቀኝም። እኔ ማቃት በቲክቶክ ነው። በቃ የምትሰራቸው ቪዲዮ የምትናገራቸውም ንግግሮቿም ሳያት በጣም ነው የምትመቸኝ ማለት ነው። በጣም ጥሩ ልጅ ናት። እውነቴ ነው የምላችሁ። ዘር ሳትመርጥ ምር ሳትል የኔ ዘር ነው የከሌ ዘር ነው ሳትል የተቸገረው ወገን ትረዳለች ማለት ነው። ያው ታውቃላችሁ ሳራ የምትኖረው ዱባይ ነው። ዱባይ ላይ ደግሞ አሁን ላይ ታውቃላችሁ ብዙ ኢትዮጵያውያኖች ያው ይቸገራሉ። ብዙዎቻቸውን ደግሞ ከፊሎቻቸው አውጥተው አስፋልት ላይ የሚጥሏቸው ብዙዎቻቸው አሉ። በዛ ሰዓት ደግሞ ብዙ ኢትዮጵያውያኖች አሉ ጥሩ ጥሩ የሆኑ፣ እነሱን ደግሞ አንስተው ቤታቸው አግብተው ልብስ ከሌላቸው ልብስ ገዝተው የሚበሉ የሚጠጡ ነገር ከሌለ ገዝተው የሚያበሉ የሚያጠጡ የሚያለብሱ ብዙ ኢትዮጵያውያኖች አሉ እና እናመሰግናታለን። ሁለተኛ ርዕሴ ደግሞ ከኢትዮጵያ ወደ አረብ ሀገር የሚመጡ ይሄ ነገር ሁሌም አየዋለሁ ቲክቶክ ላይ ማለት ነው። ሁሌም ያስተምራሉ፣ ሁሌም ያው ይፖስቱታል ማለት ነው። በፊት በፊት ለምሳሌ በ2017 እና በ2017 አይደለም በ2007 እና በ2006 ላይ እንደዚህ ነገር አልነበረም። ለምሳሌ የዛኔ እኛ ስንመጣ ይሄ ሶሲ ምናምንቴ ምናምንቴ አልነበረም። ፓስፖርት አውጥታችሁ ምርመራ ወስዳችሁ ከዛም ደግሞ ፓስፖርታችሁ ለደላላ ሰጥታችሁ አረብ ሀገር ላይ ትመጡ ነበር። አሁን ላይ አረብ ሀገርም በጣም ተበላሽተዋል፣ ኢትዮጵያን በጣም ተበላሽታለች ማለት ነው። ከዚህ በፊት በእኛ ጊዜ ለምሳሌ በፊት በ2001 እና በ2006 5 ለምሳሌ አረብ ሀገር ላይ ስትመጡ ፎቶ ሰጥታችሁ ተመርጣችሁ ነው የምትመጡ የነበረ በፊት ማለት ነው። እንዳሁን ደግሞ ዝም ብላችሁ አይደለም የምትመጡ የነበረ። የዛኔ መዳም ሰራተኛ ስትፈልግ ሁለት ሶስት አምስት ስድስትም ፎቶ ደላሎች ያሳዩና የምትፈልግም አንድ ትመርጥና ከዛ ተመርጠን እንመጣ ነበረ። ተመርጠን መተን ደግሞ ታውቃላችሁ ቢሮ ላይ አንቀመጥም ነበረ። በየመንገድ አትንገላቱም ነበር። ልክ ኤርፖርት ላይ ስትደርሱ ከፊሎቻቸው አረቦች መጥተው ነው ተቀብሏቸው ወደ ቤታቸው የሚያስገቧቸው ነበር። አሁን ላይ ደግሞ ይሄ ነገር ቀርተዋል ማለት ነው። ምክንያቱም አንደኛ ሰው በዝተዋል እንደምታውቁ። አሁን ደግሞ ደላሎች ምን ያደርጋሉ? ሰው ሳይፈልግ አረቦች ሳይፈልጉ በራሳቸው ህገወጥ ቪዛ ያሰራሉ። ከዛም በኋላ ደግሞ የኢትዮጵያ ያሉ ልጆች 10ም 20ም ሆኖ ያስመጣሉ። ቢሮ ላይ ደግሞ ያስቀምጠዋቸዋል ማለት ነው። ልክ ሀገራችን ላይ ፍየል ሲሸጥ እንዴት ነው? እዛ ላይ አምስት ስድስት ሆኖ ይቀርቡና ከዛ የምትፈልገውን አንዷን ታነሳና አይ እቺማ አትሆንም ትላለች።
ከዛ አንደኛዋ ትወስዳትና 3 ቀን 4 ቀን ካሰራቻት በኋላ ትመልሳታለች። ሁላችሁም እንደምታውቁ ማለት ነው። እና አሁን ምን ለማለት ፈልጌ ነው፣ እዚህ ጋር እየተማሩ ነው። ይሄ ሶሲ የሚባለው አዲስ የመጣ አሁን ይሄ ዝም ብሎ ብር ማቃጠል ነው። ምንም የሚጠቅም ነገር የለም። ዝም ብለው ነው። እና አሁን ማንኪያ፣ እንቁላል፣ ሲኒ፣ ሹካ ምናምን እየተማሩ ነው። አረብ ቤት የምትሰሩ ኢትዮጵያውያኖች ታውቃላችሁ፣ የአረብ ቋንቋ አንድ አይደለም። አሁን እነዚህ ልጆች ኢትዮጵያ ላይ የሚማሩትና አረብ ቤት የአረብ ቋንቋ በምንም አይገናኝም። በእርግጥ አንዱን ሊይዙት ይችላሉ። አረቦች ደግሞ በአንድ ቋንቋ አይደለም የሚያወሩ ታውቃላችሁ። ሶስት አራት አምስት አይነት ቋንቋ፣ ብዙ አይነት ቋንቋ ነው ያላቸው። አረብኛ ሆኖ ራሱ ብዙ አይነት ቋንቋ ነው ያላቸው። እና ይሄ ምስኪን ድሃዎች ብር ለመልቀም ነው እንጂ ይሄ ሶሲ የሚባለው ምንም የሚጠቅማቸው ነገር የለም። ለምሳሌ ማንኪያ በአረብኛ ሁለት ስም ሶስት ስም ነው ያለው። መክተፊያም እንደዛ፣ ቢላዋም እንደዛ፣ እንቁላልም እንደዛ፣ ቲማቲምም እንደዛ። ያው ሲጠሩት ታውቃላችሁ። በተለይ አሁን አንዳንዶች ጥሩዎች እንደውም አረብኛ እንትን ለማለት ቶሎ እንዲገባቸው ከፈሉ ትክክለኛ ያው እንትን ብለውስ ሳያጣመሙት የሚያወሩ አረቦች አሉ። አንዳንዶች ደግሞ አረብኛውን ካጣመሙት ያው አይገባም ታውቃላችሁ። ያው ልምድ ያላቸው ያውቃሉ። ግን አሁን እዚህ ጋር ማንኪያ፣ ሹካ፣ አልጋ ምናምን ከሚሉ ማለት ነው። በእርግጥ አረብኛ ፊደል ቢያስተምሯቸው ይሻል ነበረ። አረብኛ ፊደል እሱ ይጠቅማል። ከዚህኛው ማንኪያ ሹካ ምናምንቴ ይሄ ዝም ብሎ ነው። እና ለምሳሌ የቆሻሻ ፌስታል ታውቃላችሁ፣ በአረብኛ ዝባላ ቢባልም ሌላም አለው። እነሱ ግን አሁን አንዱን ብቻ ነው የሚማሩት እንጂ ሁለቱም ሶስቱም አይማሩትም። እና እንደዚህ ሆነው ተምረው ተንገላተው የታክሲ የምን አሁን እነዚህ ልጆች ኬትና ኬት አቋርጠው ነው የሚመጣው። አሁን ይሄ ሶስት የሚባለው አዲስ አበባ ነው የሚማሩ፣ ገባችሁ አይደለም? ከክፍለ ሀገር የሚመጡ አሉ። በሁለት ሶስት ታክሲም ተሳፍረው የሚመጡም አሉ። ስንትና ስንት መንገድ አቃጥለው መጥተው የሰው ሀገር ላይ ሳይሳካላቸው ስንቶቻቸው በባዶ የሚቀሩ አሉ። እውነቴ ነው የምላችሁ። እና ይጠብቀን። እንደዚህ ተንገላተው መጥተው የመጡበት ራሱ ሳይከፍሉ ወደ ሀገር የሚገቡ ብዙዎቻቸው አለ። በምን ምክንያት? በስራ ምክንያት ማለት ነው። እዚህ ጋር ተመርጠው አይደለም የሚመጡ ደላሎች ወይም የ2 ወር ወይም ደግሞ የ3 ወር ወይ የአንድ ወር ቪዛ ያሰራሉ። ቱሪስት ቪዛ ነው ምናምን የሚባል አለ አይደለም? ይሄ ዝም ብሎ የሚሰራ እንደዛ ያሰሩና ያስመጧቸዋል። ከመጡ በኋላ ደግሞ መከራቸው ስቃያቸው ያያሉ። ከዛ ቀረማ የሚባል አለ፣ ምን የሚባል አለ። በዛኔ ደግሞ ስራ ካልገባችሁ ካላገኛችሁ አንዳንድ ደላሎች ይማታሉ። በዛም የመጣ ደግሞ አንዳንድ ልጆች ደግሞ አይምሯቸው የሚሰቱ አሉ። እውነቴን ነው የምላችሁ የሚያብዱም አሉ። ከእንደዚህ አይነት ነገር ይጠብቀን እና ይሄ ነገር ምንም ጥቅም የለውም። ዝም ብሎ ብር ለማባከን፣ ለእነሱ ግን ጥቅም አላቸው። አሁን እቺ ነጭ ለባሽዋ ማለት ነው ዶክተር የምትመስለዋ አሁን እሷ አስተማሪ ናት። እሷ ምን ሀሳብ አለባት? እጅ በኪስ ከታ አሁን በአንዳንዳቸው ወይ 5,000 ወይ 6,000 ነው የሚቀበሉ። ከዛ እየተቀበሉ ወገኖቻችን አረብ ሀገር ይሰደዳሉ። ስቃያቸው መከራ። ከዛ አረብ ሀገር ላይ ከመጡ በኋላ ስልክ እንኳን ብትደውሉ፣ ኤምባሲ ብትሉ፣ የትም ብትደውሉ ማንንም ማንንም ስልክ አያነሳላችሁ። እውነቴ ነው የምላችሁ። እና አሁን ሁላችሁም ያው ታውቃላችሁ ብዙ እህቶቻችን መንገድ ላይ ተንገላተው ስራ አጥተው የሚበሉ የሚለብሱ አጥተው ብዙዎቻቸው ሲንገላቱ እናያለን። እና ከእንደዚህ አይነት ነገር ይጠብቀን። ሰው ሀገር ላይ ያው ሁላችሁም እንደምታውቁ እንደ በፊት አይደለም። በፊት ይሻል ነበረ። በፊት በምርጫ ነው የምትመጡ የነበረ። ዝም ብላችሁ አይደለም የምትመጡ። አሁን ለምሳሌ በፊት የመጣችሁ ልጆች ካላችሁ እስኪ በ comment አሳውቁኝ። በፊት ማለት ነው። በፊት እኮ ስትመጡ በፎቶ ተመርጣችሁ እቺ ትሆነኛለች፣ እቺ ወድጃታለሁ፣ እቺን እፈልጋታለሁ ብለው ተመርጣችሁ ትመጡ ነው። አሁን የለም። በቃ ደላሎች በራሳቸው እንደፈለጉ ያመጣሉ። ከዛ የራሳቸውን ብር ከተቀበሉ በኋላ የራስሽን ጉዳይ፣ አንቺ ስራ አገኘሽ፣ እናንተ ስራ አገኛችሁ አላገኛችሁ ጉዳያቸው አይደለም። ብትሞቱ ራሱ ድረሽልኝ እንኳን ብትሉ አይደርሱላችሁም። ስልክ ራሱ ይዘጋሉ ማለት ነው። ገባችሁ አይደለም? እነሱ ይጠቀማሉ፣ ግን እነሱ ደግሞ ይጎዳሉ ማለት ነው። ቢያንስ እንኳን የመጡበት ሳይከፍሉ ብዙዎቻቸው ወደ ሀገር ይመልሳሉ። አሁን ደግሞ ጭራሽ company ም ተጀመረ ተባለ። አስባችኋል? በ company ራሱ መጥተው ብዙ ልጆች ወደ ሀገር የተመለሱ አሉ። አሁን በቅርብ ጊዜ ማለት ነው። የደላላዎቹን በዛ ሲባል ጭራሽን ደግሞ በድርጅትም ተጀመረ ማለት ነው። እና ከእንደዚህ አይነት ነገር ይጠብቀን። በደህና ጊዜ የመጣችሁ ልጆች ታድላችኋል። ደህና ሰርታችኋል፣ ደህና በልታችኋል፣ ደህና ጠጥታችኋል ማለት ነው። አሁን የምትመጡ እንኳን ኢትዮጵያውያኖች እድለኛ አይደላችሁም። እንግዲህ ያው ማንኛውም ነገር አላህ ያለ ነው የሚሆነው። ይሄ ነገር ይሄ ማንካ ሹካ የሚባል ይሄ ጊዜ ለማቃጠል ነው፣ ብር ለማቃጠል ነው እንጂ ምንም የሚጠቅም ነገር የለም። ለማንኛውም like፣ share፣ subscribe አድርጉኝ።